ሰላም ለሁላችሁ ይሁን። መጽሐፍ ቅዱስ ውስጥ ቁጥር አለ። ሁሉ ቁጥር ተዘርዝሯል። ግን የትኛው ቁጥር እንዳልተጻፈ በእርግጥ እኔ እሱን አልለየውም። 13 ሲጻፍ፣ 15 ሲጻፍ፣ ቁጥሮች ግን ተጽፏል። እና አንዳንድ ጊዜ ሰዎች ቁጥሮችን መንፈሳዊ ለማድረግ ይሞክራሉ። 12 እንዲህ ነው ይላሉ፣ 7 እንዲህ ነው ይላሉ፣ 6 እንዲህ ነው ይላሉ፣ 3 እንዲህ ነው ይላሉ። እኔ አላውቅም እሱን። እና ግን የለም ማለቴም አይደለም። የዚያን ያክል እኔ ቁጥርን መንፈሳዊ ለማድረግ ሰርቼም አላውቅም። እኔ ወደፊት ልስራ ስራ አላቅም። ቁጥር የተለያየ 7፣ 12 እንዲህ ነው፣ ግንቡ እንዲህ ወጥቶ ገብቶ 144,000 እንደዚህ፣ እኔ እሱ አይቸግረኝም። ቁጥር ግን አንድ አስገራሚ የሆነ ቁጥር መጽሐፍ ቅዱስ ተጽፏል። ቅድም እንዳልኳችሁም ለምንጓዘው በዚህ ዓመት ለምንሄደው ጉዞ ጠቃሚ የሆነ መጽሐፍ ቅዱስ ደጋግሞ ለተናገረ ስለዚያ ቁጥር ነው። የስብከቴ ርዕስ በጣም simple ነው፣ አንድ ነው። በቁጥር አንድ ሳይሆን አንድ ብላችሁ ጻፉልኝ። በኋላ የስብከቱን ርዕስ ስትጽፉ አንድ ነው። አንድ መጽሐፍ ቅዱስ ውስጥ በጣም በተለየ መንገድ ተጠቅሶ ነው ያለው። አንድ እኛ ሁላችንም እንደምናውቀው በእርግጥም አንድ የምንለው ነገር አንድ ብቻ አይደለም። እና አንድ ተብሎ ሲነገር ለምሳሌ አንድ አገር ሲባል በውስጡ ብዙ ነገር ነው ያለው አይደለም? አንድ ብቻ አይደለም፣ ክምችት ነው። በአንድ ነገር ውስጥ፣ አንድ ቁጥር ውስጥ ክምችት አለ። አንድ ቁጥር ውስጥ ከአንድ በላይ፣ ከሁለት በላይ የሆኑ ነገሮች አሉበት። 100 1 ብር ነው አይደል? 100 አንድ ነው። 100 ነው የምንለው እንጂ ብዙ መቶዎች አንልም። አንድ ግን እዛ 100 ውስጥ ብዙ አንዶች አሉበት። 100 ውስጥ ብዙ አስሮች አሉበት። አንድ ገላጭ ነው። አንድ የስብስብ የሆነ ገላጭ ነው። ለምሳሌ ወር አንድ ወር ነው። አንድ ነው የምንለው እንጂ really አንድ ነው እንዴ? አይደለም። አንድ ነው የምንለው። በውስጡ ግን ወር 30 ቀን አለው አይደለም? አንድ፣ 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 አንድ። ራሱ አንድ ቀን እንኳን አንድ ቀን እንበል እንጂ አንድ ቀን ውስጥ ሰዓታቶች አሉ። 1 ሰዓት፣ 2 ሰዓት፣ ምናምን ሰዓት። አንድ really አንድ አንድ ነው ወይ? እና ይገርማል። እና አንድ የእውነት አንድ ነው? 1 ብር ራሱ አንድ ነው? ወዘተ መናገር እንችላለን። እና ብዙ ነገር አለ ማለት ነው። ስለዚህ እነዚህ አንድ የሚባሉ ለምሳሌ አንድ company ሰዎች ተደራጅተው አንድ ላይ ሆነው አንድ company ሊሰሩ ይችላሉ። አንድ company ውስጥ ግን ደግሞ ብዙ ነገሮች አሉበት። So በሂሳብ ሕግም ብትሄዱ አንድ ብለን እንስራው እንጂ አንድ ሲደመር አንድ ሁል ጊዜ ሁለት አይደለም። ሁለት አይደለም። ለምሳሌ የ let's say የዶክተር ክፍሌ ቤተሰብ አንድ ቤተሰብ ነው። የእኔ ቤተሰብ አንድ ቤተሰብ ነው። ብትደምሩ ሁለት አይደለንም። ሁለት ነን እንዴ? ሁለት አይደለንም። የእኔ እንጃ የዶክተር ቤተሰብ እኔ ከቆጠርኩ ስንት ናቸው? እና የእሱና የእኔ ቤተሰብ ከተደመረ maybe 9ም 12ም እንሆናለን። አላቅም። አንድ ሲደመር አንድ ሁለት አይደለም። ሁለት አይደለም። So የአንድ ቁጥር ጉዳይ ሂሳብ ሰራተኞች እንግዲህ እኔ ስወጣ እንዳታገኙኝ፣ መንገድ ላይ እንዳታገኙኝ። እና እኔ አንድ አንድ አይደለም። አንድ ሲደመር አንድም ሁለት አይደለም። መጽሐፍ ቅዱስስ አንድ ግን በተለየ መንገድ ነው። እግዚአብሔር ራሱ አንድ አለው እና አንድ ብሎ ያስቀመጠውን ቁጥር ሰዎች ሁለት ለማድረግ ቢታገሉ፣ አንድን ለማጥፋት ቢታገሉ ትግሉ ከእግዚአብሔር ጋር ነው የሚሆነው። Company የሚመሰርቱ ሰዎች ግን stakeholder ኦች የሆኑ ሰዎች አንድ company ያሉትን ማፍረስ መብታቸው ነው፣ የነሱ ነው። የእግዚአብሔርን አንድ ማፍረስ ግን hard ነው። እግዚአብሔር አንድ ያለውን ነገር ወገኖች፣ በዚህ ጊዜ ትልቅ ተግዳሮት ውስጥ፣ ትልቅ challenge ውስጥ እንዳለን ልናውቅ ይገባል። ይሄ እኔ አንዳንድ ጊዜ በእነዚህ ኮሮና ጊዜ የሚሆኑ የኢትዮጵያ movement ይሁኑ፣ የኤርትራ movement ይሁኑ፣ የዚህ አገር ይሁኑ፣ ምን ምን፣ እኔ አንዳንድ ጊዜ የማስበው ነፋስም መጣ ቤቱንም መታው፣ ቤቱም ደግሞ አሸዋ ላይ ቆሞ ስለነበረ ተንገዳገደ ነው። እና ቤቱ ምናልባት ፈረሰ ነው የማስበው እኔ። አሁን እንደዚህ ወጥቶ እከሌ እንዲህ ገብቶ የእከሌ ዘር ምናምን እንደዚህ ዘር ምናምን የትኛው ቤት እንደሚመታ እኔ አላውቅም። ነፋስም መጣ ቤቱንም መታው፣ ቤቱም አለት ላይ ቆሞ ስለነበረ አይነቃነቅም የሚለው ቃል ሁልጊዜ ነው የሚመጣው። አንዳንዶች አይነቃነቁም። አንድ ለምን አስፈለገ? ይህንን ነገር እኔ ሳስብ ለምንድን ነው የፈለግኩት ሳስብ በህይወታችን እግዚአብሔር ያቀደውን በሙላት በቤታችንና በኑሯችን እንድንፈጽም፣ ጫፍ ድረስ እንድንሄድ፣ የጋራ የሆነ ጉዞ የምንጓዝ ወገኖች ጫፍ ድረስ መሄድ እንድንችል እግዚአብሔር መናገር ፈልጓል ዛሬ። በዚህ ዓመት ደግሞ በዚህ በአንድ ቁጥር ስብከት ላይ ቅድም እንዳልኳችሁ እነዚህን በረከቶችን፣ የተሰጠንን በረከቶችን ወደ ግብ እንድናደርስ እግዚአብሔር ፈልጎታል። ቡራኬያችን እንዲሳካ እግዚአብሔር ፈልጎታል። ይሄንን ስለ አንድ ስንማር ማለት ነው። ቤተ ክርስቲያናችን የበለጸገች እንድትሆን ስለ አንድ እግዚአብሔር ቃል ውስጥ አንድ ምን እንደሚያስተምር እንድናውቅ ፈልጓል። እንዲሁ ደግሞ ከዚህ አለፍ ካልንም አገራችንም ሕዝባችንም ይሄ በአንድ ቁጥር ውስጥ ያለው ስብከት እጅግ ይጠቅማል ብዬ ከእግዚአብሔር እንደተቀበልኩ እርግጠኛ ነኝ። ቤተሰብ መካከል ላይ አንድ ምን ጥቅም እንዳለው፣ ይሄ አንድ ቁጥር ብቻ ሳይሆን እኔ የፈለግኩት በአንድነት ውስጥ ጉዞ ስላለው በረከት ነው። አንድነት ውስጥ አንድ በሉ እስኪ አሁንም አንድ። ጌታ ይመስገን አንድ። በእግዚአብሔር ቃል አንድ እንዴት ነው የተገለጸው? ለምንድን ነው የተጠቀመው? በጣም የሚገርማችሁ ይሄ አንድ ከዘፍጥረት ምዕራፍ 2 ቁጥር 24 ላይ ጀምሮ ያለ ጉዳይ ነው። ዘፍጥረት ምዕራፍ 1 ምዕራፍ 2 ላይ ከቁጥር 24 ጀምሮ ያለ ጉዳይ ነው። ምናልባት የከፈታችሁ ሰዎች መክፈት መብታችሁ ነው፣ ማንበብ መብታችሁ ነው። ስለዚህ ሰው ከአባቱና ከእናቱ ተለይቶ ከሚስቱ ጋር ይጣመራል ይጣመራል ይልና ሁለቱም ስንት ይሆናሉ? አንድ ስጋ ናቸው ወይም አንድ ስጋ ይሆናሉ። ሁለት ሰው አንድ ነው እንዴ? ይሄ ነገር ምንድን ነው? ሰው ሁለት ሰው አንድ ነው ወይ ነው ጥያቄው። ሁለት ሰው አንድ Thank you፣ ጌታ ይባርካችሁ። ስለዚህ ሰው ከአባቱና ከእናቱ ተለይቶ ከሚስቱ ጋር ይጣመራል፣ ሁለቱም አንድ ስጋ ይሆናሉ። ባልና ሚስት አጠገብ ያላችሁ ዛሬ እንግዲህ ጥሩ ጥሩ ምሳሌ ነው የሚሆነው። እስኪ ሁለታችሁም አንድ ነን በሉ። ሁለታችሁም ባልና ሚስት አለ አንዳንድ ቦታ ላይ ያለው ጥሩ ሚስት ጥሩ ነው እና ሁለታ it's okay። በአጠገብ ያላችሁ እንዳትሄዱ እና እኔም እዛ መካከል ነው ያለችው ባለቤቴ፣ ቁጭ በይ እዛው እንዳትመጪ። So አንድ ስጋ፣ amazing። አንድ ግን really አንድ ናቸው፣ አንድ ናቸው በእውነት። እና ያ ለምንድን ነው መጽሐፍ ቅዱስ አንድ የሚለው? በደንብ ስሙኝ። ጌታ ይመስገን። ዘንድሮ እግዚአብሔር ሊባርከን ፈልጓል። ዘንድሮ እግዚአብሔር ሁሉን ነገር እያስተማረ ነው። እንደ ጌታ ያለ ደግ አምላክ የለም። ሁሉን ነገር ግልጹን ነግሮን ያንተ part እቺ ነች፣ በቃ እኔ መባረክ ፈልጌያለሁ፣ ግን የምታደርገው ነገር አለ ብሎ ነው። ጌታ ይመስገን። ቅድም ታውቃላችሁ አይደል? ልጆቻችሁ ብሩክ ይሁኑ፣ ልጆቻችሁ መንገድ ላይ አይቅሩ የሚል ቡራኬ እኮ ነው። መንገድ ላይ እንዳይቀሩ፣ ልጆች ዛፍ አድጎ ፍሬ እንደሚያፈራ ያፍሩ። በጌታ በኢየሱስም ልጆቻችን ያፍሩ። መንገድ ላይ አይቅሩ፣ ምርኮ አይሁኑ፣ አይሙቱ፣ አይጥፉ። እግዚአብሔር አምላክ በእውነት ልጆቻችንን ይባርክ፣ ወደፊት ይቀጥሉ። ለዚያ የኛ part ምንድን ነው? ይሄን ነው እያስተማረ ያለው። ይሄ አንድ የምለው idea በአዲስ ኪዳንም የተጠቀሰ ነው። በተለይም ሁለቱ አንድ ስጋ ይሆናሉ፣ ከእንግዲህ አንድ ስጋ ናቸው እንጂ ሁለት አይደሉም። So amazing፣ በጣም አይገርምም እንዴ? አንድ ናቸው፣ አንድ ናቸው እንጂ ሁለት አይደሉም። እና ሰው አንድ ከሆነ በኋላ አባትና እናትን ለቀሃል፣ አሁን አንተ ከባለቤት ከሚስት ጋር ነው አንድ ወይም ከባል ጋር አንድ ነህ ተብሎ ሲባል እና ባሉ ወይም ሚስቱ ይነሳና እናቴ ጋር አንድ ሆናለሁ ይላል። ወይም ደግሞ አባቴ ጋር አንድ ነው፣ አባቴ ብሎ እጁን ዘርግቶ ወይም እናቴ ብሎ እጁን ዘርግቶ ተጣምረሃል ያለውን አንድ ነህ፣ እስኪ አንድ በሉ፣ አንድ ነህ ብሎ ስል መከራ ቤት ውስጥ ያመጣል። እኔ ዘመዶቻችሁን አትርዱ አላልኩም። ማንም ምን እንዳለ እኔ አላቅም። አንድ በሉልኝ እስኪ፣ አንድ፣ አንድ ነን በሉ እስኪ አንድ። አሁን የተጋባችሁ ወጣቶች በደንብ ስሙኝ። ከዚህ በኋላ እናትሽንም ለቀሻል፣ አባትህንም ለቀሽ መጥተሻል። ከባለቤትሽ ጋር አንድ ነሽ።
አሁን እየለቀቅሽ ነው እንጂ የምትሄጂው ናፈቀችኝ ምናምን አይሰራም፣ አይሰራም። በደምብ ስሙ። ከዚያ extended የሆነ family አምጥቶ ያቀላቅልና ቤት ውስጥ ነውጥ ነውጥ። በደንብ አድርጋችሁ በስነ ስርዓት ነው መስማት ያለባችሁ። እንደ ክርስቲያን conduct፣ እንደ ክርስቲያን ስነ ምግባር፣ እንደ ክርስቲያን ባህሪ ነው የምንኖረው። ያንተ የመጀመሪያ ደረጃ አንደኛ ቤት ውስጥ ያለው ባል ያንቺ፣ ለእሷም ሚስት፣ ለእሷም ባል፣ ለእሱ ሚስት። ስንት ስንት አንድ ላይ አንድ በሉ ጮክ ብላችሁ። ቅር ያለው ሰው አለ? አንድ አንድ። ኤፌሶን ውስጥ ራሱ ሐዋርያ ጳውሎስ ጌታ ብቻ ሳይሆን ጌታ ነው ያለው ማርቆስ ውስጥ፣ ኤፌሶን ውስጥ ስለዚህም ሰው አባቱና እናቱን ይተዋል። እኔ አላልኩም፣ ይተዋል። ከሚስቱም ጋር ስንት ይሆናል? አንድ በሉ እስኪ፣ አንድ። ስለዚህ በአንድነት ነው flow የምታደርጉ ማለት ነው። አንድ። ይሄን ነገር ሳስብ choir መባረክ አለበት፣ Bible study መባረክ አለበት፣ ሽማግሌዎች መባረክ አለባቸው። ምንም ምንም ዘርፍ አካባቢ ልጆች አገልግሎት መባረክ አለበት። ለዚህ flow ቤተሰብ መባረክ አለበት። ለዚህ flow አንድነት ላይ መጓዝ አለብን። That's the whole thing። አንድ ላይ እንሄዳለን። ኪሳራ እኮ አለው። በሀሳብ አንድነት፣ በንግግር አንድነት፣ በድርጊት አንድነት። ደግማለሁ፣ ደግማለሁ። አንድ ነው የሚለው ሀሳብ በሀሳብ፣ በንግግር፣ በድርጊት አንድነት፣ አንድ መሆን። እግዚአብሔር እኔንም እናንተንም challenge እያደረገን በእግዚአብሔር mission ውስጥ ትክክለኛ የሆነ ቦታ እንዲኖረን፣ ትክክለኛ የሆነ በረከት እንዲኖረን አንድ አንድ ላይ እንሄዳለን። አይደለም አይደለም እንዴ? So አንድ ላይ እንጓዛለን። አንድ ጉዞ። ቤተ ክርስቲያናችንን እግዚአብሔር በአንድ ጉዞ ይባርክ። አንድ ነው ርዕሴ። አንድ ቁጥር፣ ቁጥር 1 እንዳትጽፉ ወገኖች። አንድ አንድ ነው። እንደው አንድ እኔ acronym ኡን አ ምን ልበል፣ ን ምን ልበል፣ ድ ምን ልበል ብዬ ፈልጌ ፈልጌ አጥቼ ተውኩ ምስማማኝን። እናንተ ካገኛችሁ text አድርጉልኝ እኮ ስልኬን ፈልጋችሁ። አንድ ነው። ሀሳብ አንድ፣ ንግግር አንድ። እንዴት ነው እንደዚህ ምናምን፣ ዞር በል አንተ፣ እንደዛ አትበል፣ እንደዚህ አለቀ። እዛው ነው የሚቀረው። በጎል አንድ፣ በሀሳብ አንድ። መጽሐፍ ቅዱስ ውስጥ ሌላ ሁለተኛው በጣም የሚገርማችሁ serious ነገሮችን ዛሬ serious ነገሮች ይኖረናል ንግግራችን ውስጥ። ሁለተኛው መጽሐፍ ቅዱስ ውስጥ ራሱ የአስተምህሮ የቤተ ክርስቲያን አስተምህሮ ከአስተምህሮች አንዱ ስለሆነው ነገር ስለ እግዚአብሔር አምላክ አንድነት ይናገራል። እና ሰዎች ሁሉ አንዶች በእውነት አንድ አይደሉም። ራሱ nature እንኳን ይነግረናል። አንድ የሚባሉ ነገሮች ሁሉ አንድ አይደሉም ይባላል አይደል? እናምናለን። ምክንያቱም it's just practical። አንድ አንድ አይደለም። አንድ ውስጡ ውስጥ ብዙ ክምችት አለው። Set ነው፣ ክምችት ነው፣ ስብስብ ነው አለው ብዙ። እግዚአብሔር አምላክ አንድ ነው። እስኪ አንድ ነው እንበል። አንድ ነው። እግዚአብሔር አምላክ አንድ ነው። ስላሴ ነው። አንድ አምላክ ነው። አብ፣ ወልድ፣ መንፈስ ቅዱስ። የእግዚአብሔር ድንጋጌ። እስኪ የእግዚአብሔር ድንጋጌ በሉ። የእግዚአብሔር ድንጋጌ። እና መጽሐፉ ይሄን አለ አይደለም? Naturally አንድ የሚባሉ ነገሮች ሁሉ በውስጣቸው ሁለትም ሶስትም 10ም እንዳለው እናምናለን። ግን ስላሴ ሶስት ነው ብሎ ሲል ሰው እንዴት ሶስት፣ እንዴት ሁለት፣ እንዴት አንድ ማለት እንደዛ ታዲያ nature ውስጥ ያለውን እንዴት ለምን ሶስት አትልም? እንዴት ለምን 10 አትልም? እንዴት ለምን እንዲህ አትልም? እግዚአብሔር የደነገገው ትምህርት መጽሐፉ የሚለን ነገር ማለት ነው። አንድ አንድ አምላክ አብ፣ ወልድ፣ መንፈስ ቅዱስ። እሺ፣ ይሄ ቃል ኤፌሶን ምዕራፍ 4 ከ1 እስከ 6፣ ምዕራፍ 4 ከ1 እስከ 6። አንድ። እንግዲህ በጌታ እስረኛ የሆኑ እኔ ለተቀበላችሁ ጥሪ የሚገባ ኑሮ ትኖሩ ዘንድ እለምናችኋለሁ። ፍጹም ትሑታንና ገሮች ሁኑ። ጌታ ይመስገን፣ ጥሩ ነገር ነው። እርስ በርሳችሁም በፍቅር እየተቻቻላችሁ ትዕግስተኞች ሁኑ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። አንድነት ለመጠበቅ ትጉ። በተጠራችሁ ጊዜ ወደ አንድ ተስፋ፣ ክብር ለእግዚአብሔር ይሁን። ወደ አንድ ተስፋ እንደተጠራችሁ ሁሉ አንድ አካልና አንድ መንፈስ አለ። አንድ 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 መንፈስ አለ። አንድ ጌታ፣ አንድ እምነትና አንድ ጥምቀት አለ ይልና ቁጥር 6 ላይ ከሁሉም በላይ የሆነ በሁሉም የሚሰራ፣ በሁሉም የሚኖር፣ የሁሉም አባት የሆነ አንድ አምላክ አለ። ሃሌሉያ! አሜን በሉ አንድ ላይ አሜን። አይገርምም? ቁጥር 6 ከሁሉ በላይ የሆነ፣ በሁሉ የሚሰራ፣ በሁሉም የሚኖር፣ የሁሉም አባት የሆነ አንድ አምላክ አለ ይላል። So ይሄ አንድ የሚለው ቃል ለመለኮት የተሰጠ ነው፣ ለስላሴ የተሰጠ ነው። ስላሴ ብቻም ሳይሆን ቤተ ክርስቲያን ውስጥ ያሉትንም ስርዓቶችን የሚገልጽ ገላጭ ነው። አንድ ስንት? አንድ። እስኪ አንድ ነን እንበል። አንድ ነን፣ አንድ ነን። ይሄንን ስለ በኤፌሶን ምዕራፍ 2 ላይ ስለ ህዝቡ ስናገር አንድ አካል ነው። ምዕራፍ 2 ከ11 እስከ 19 በጣም የታወቀ ክፍል ነው እንደምታውቁት። ከ11 እስከ 19 ባለው ክፍል ውስጥ በክርስቶስ ስለሚገኝ አንድነት፣ ውድ ወገኖች ሆይ፣ የቁጥር 14 ላይ፣ ምዕራፍ 2 ቁጥር 14 ላይ ሁለቱን አንድ አደረገ። ሁለቱን አንድ ያደረገ ማንን? አሕዛብንና አይሁድን አንድ አደረገ። ስንት አደረገ? አንድ። ማን ነው ያደረገው? ማን ማን? ድገሙልኝ። ይህንን ክፍል ነው እኔ serious ነው ያልኩት። ሁለቱን አንድ ያደረገ፣ የሚለያየውንም የጥል ግድግዳ ያፈረሰ ሰላማችን እርሱ ነውና፣ ሕግንም ከትእዛዛቱና ከስርዓቱ ጋር በስጋው ሻረ። ዓላማውም ከሁለቱ አንድን አዲስ ሰው በራሱ ፈጥሮ ሰላምን ለማድረግ ነው። ጥልን በገደለበት በመስቀሉም ሁለቱ በዚህ በአንድ አካል ከእግዚአብሔር ጋር አስታረቀ ይልና ቁጥር 19 ላይ ከዚህ የተነሳ እናንተ ከቅዱሳን ጋር የአንድ አገር ዜጋ፣ የእግዚአብሔር ቤተሰብ አባል ናችሁ እንጂ ከእንግዲህ ወዲህ መጻተኛና እንግዶች አይደላችሁም ይላል። አንድ ማን ነው ያዋህደው? እግዚአብሔር። አሁን እንግዲህ እዚህ ጋር ነው serious ነገሩ። ያንን የጥል ግድግዳ መጥቼ እኔ እከሌ ዘር ነኝ፣ እኔ ደግሞ የዚህ ዘር ነኝ ብለህ የምትለያይ ከሆነ፣ ያንን እግዚአብሔር ያፈረሰውን ግድግዳ እንደገና እሰራለሁ የምትል ከሆነ እግዚአብሔር ጋር ነው የምትነጋገረው። ከእግዚአብሔር ጋር ነው ንግግሩ። ይሄ በጀርመን ውስጥ የነበረ ግድግዳ አይደለም። ይሄ ግድግዳ ምስራቅ ምዕራብ የሚባል ጀርመን ሰው እንደፈለገ ያፈረሰው አይነት ግድግዳ አይደለም። የሰራው አይነት ግድግዳ አይደለም። ይሄ ግድግዳ ኦሮሞ የለበትም። ይሄ ግድግዳ አማራ የለበትም። ይሄ ግድግዳ ወላይታ የለበትም። ይሄ ግድግዳ ትግሬ የለበትም። ይሄ ግድግዳ ፈርሷል። ያንን የፈረሰውን ግድግዳ እንደገና እሰራለሁ ብትል አንተ ከሰሪው ጋር ነው የምትታገለው። እግዚአብሔር ይመስገን። ስንት ሰው ይስማማኛል? የእውነት መስማማት አለባችሁ። የጥል ግድግዳ አፈረሰው፣ የጥል ግድግዳ አፈረሰው ነው ብሎ ምሎ የጥልን ግድግዳ አፍርሶ አምጥቶ ያንንንና ይሄንን አንድ አካል አደረገ። እግዚአብሔር ይመስገን። የልጁን የኢየሱስ ክርስቶስ ደም ለሁሉ ሰው ፈሶ ያ በአንድነት እንዲሄዱ መጥቶ አቀላቀለ። ያቀላቀለውን እለያለሁ ብትችል አንተ ከእሱ ጋር ነው የምትነጋገር። ለዚህ ነው ቅድም ስናገር እኔ company ሲመሰረት stakeholder ኦች፣ shareholder ኦች አንድ ላይ የሆኑና በቃ በዚህ በዚህ ጉዳይ ከስረናል፣ አሁን ከዚህ በኋላ ይሄ company ይፍረስ አይደለም፣ ብዙ store ኦች ይዘጋሉ፣ ከዛ በኋላ ይቀራል፣ በቃ እኛም ተዘግቷል ብለን እንተዋለን። ይሄ መንግስት ግን ተዘግቷል ተብሎ የምተው አይደለም። ይሄ መንግስት ግን አንተና እኔ እንደፈለግን አፍርሰነው እንደፈለግን አድርገነው የምንተውበት ነገር አይደለም። ለምን? ባለቤቱ ሌላ ነው። እግዚአብሔር ይባረክ። አንድ ህዝብ ያደረገውን ነገር እግዚአብሔር አንድ ህዝብ ያደረገውን ነገር መለየት ከባድ ነው የሚሆነው። አንድ ህዝብ ያደረገውን ነገር ፈርዖን ህዝቡን አበዛለሁ ብሎ እግዚአብሔር የወሰነውን ፈርዖን ያንን ህዝብ ለማስቀረት፣ ለመተው፣ አትሄዱም ለማለት ታገለ። ነገር ግን መውደቂያው መጥፊያው መንገድ ነበረ። ወገኖች ሆይ፣ ነፋስም ነፈሰ፣ ቤቱን መታው። ነፋስ ነፈሰ። በ21ኛው century ላይ ነፋስም ነፈሰ፣ ቤቱን መታው፣ ቤቱን መታው። በየትዳር ውስጥ የምትገባ ይሄ ንፋስ በኢየሱስ ክርስቶስ ስም አቁም። በጌታ በኢየሱስ ስም ኦንላይን የምትከታተሉ ወገኖች ከዳላስ እንናገራለን። ይሄንን የጥል ግድግዳ መልሰህ የምትገነባ ከሆነ ከንቱ ግንባታ ነው የምታካሂደው።
እግዚአብሔር ያንን ግንባታህን ያፈርሳል። በዚህ አካል ውስጥ ይሄንን እነካካለሁ ብትል ወይም ብትይ አይሳካም። ኦንላይንም የምትከታተሉ እዚህም ያላችሁ አንድ ነው ቤቱ። እስኪ አንድ ነው በሉ። አንድ ነው፣ አንድ አካል ነው በሉ። አንድ መንግስት ነው በሉ። ማን ነው እጁን እግሩን ማለት ነው፣ እጁን እግሩን ተነክቶ ዝም የሚለው አለ እዚህ መካከል? ቤተ ክርስቲያን መጽሐፍ ቅዱስ የሚለን እንደ አካል ነው ምሳሌ ያደረገው። How serious! እንዴት አይነት ምሳሌዎች ነው የተጠቀመው እግዚአብሔር? እንዴት አይነት ነገር ነው የተጠቀመው? አካል አንድ ነው። እስኪ ማን ነው አካሉ ሲነካ ዝም የሚለው? ለምንድን ነው? የአካል ባለቤት አንተ ነህ፣ ተሰጥቷል። ስለዚህ ማንም መጥቶ አይኔን ልነካ ብል ዝም አትልም፣ ዝም አትልም፣ አትተውም። አካል serious ነገር ነው። እግዚአብሔር የሰራው አካል head የሆነው ክርስቶስ ኢየሱስ ያንን head የሆነውን የክርስቶስን አካል እነካለው ወይም እጭራለው ማለት ንግግሩ ከሌላ ጋር ነው። እግዚአብሔር ያፈረሰውን የጥል ግድግዳ አልገነባም። እስኪ አልገነባም በሉ። አልገነባም። እግዚአብሔር ያፈረሰውን ነገር እኔ አልገነባም። በአንድነት flow ማድረግ አለብን። አንድ ላይ ወገኖች ሆይ thank you so much። በጣም ትልቅ ውለታ አለብን። በተለይም እዚህ ዳላስ ያላችሁ ወገኖች እንዲሁም ደግሞ ኦንላይንም የምትከታተሉ ወገኖች ይሄንን ስራ አብራችሁን flow ስለምታደርጉ፣ ቅድም ፓስተር ዳኒ እንዳለው ባለፈው ሳምንት ላይ አንዳንድ ነገር ምንድን ነው ይሄ ኦሚክሮን ምናምን አድርጎ ወደኋላ አልተመለስን እኮ፣ እንመለሳለን። አሁንም እግዚአብሔር ይመስገን እንቀጥላለን። ጎናችን ላይ አብረን እየተጓዝን አብረን flow ማድረግ በጣም አስፈላጊ ነው። በጣም አስፈላጊ ነገር ነው። በእውነት ጎን ላይ መቆም፣ ከመሪዎች ጎን ላይ መቆም፣ ከአገልጋዮች ጎን ላይ መቆም፣ እዚህም አገር ሁኑ ሌላም አገር ሁኑ በጣም አስፈላጊ ነው። አንድ ላይ እንድንሄድ፣ አንድ ላይ እንድንጓዝ፣ የእግዚአብሔርን በረከት እንድንወርስ። አንድ ቤተሰብ መካከል ቤተሰብ አንድ ላይ flow እንዳያደርግ ሰይጣን ነው attack የሚያደርገው። ለምንድን ነው attack የሚያደርገው? ከዚህም እሱ ይሄዳል፣ ከዚያም እሷ ትሄዳለች፣ ከዚህም ያ ይሄዳል፣ ከዚህም ይሄዳል። እግዚአብሔር በዚህ ዓመት ይሄንን መርገም፣ ይሄንን ጭንገፋ ከየቤታችን እግዚአብሔር ያስወግድ፣ ያስወግድ፣ ለዘላለም እግዚአብሔር ያስወግድ። ለነገሩ አንድ ሰውም ግለሰብም ራሱ እኮ በሀሳቡ ይጋጫል። አንድ ሰው ራሱ አንድ አይደለም። ውስጡ ከእግዚአብሔር ጋር ስላለው ጉዞ፣ ከእግዚአብሔር ጋር አብረህኝ ጉዞ እንቀጥል ብሎ ስል ግጭት ይፈጥራል። ለምን እኔ እንደዚህ ነኝና እንደዚህ ነኝ፣ እንደዛና እንዲህ ነኝ እያለ ግጭት ይፈጥራል። አይደለም? በጣም በጣም minor የሆኑ ነገሮች ጉዟችንን እና አይደለም፣ አንዳንድ ጊዜ እኮ መንገድን ቀይር እንኳን እኮ ነው ሰውን የሚያጣለው። መንገድን ቀይር፣ okay ረጅም ይሁን እችን መንገድ ለዛሬ ምንም አይደለም ብሎ መንዳት ነው አይደለ? እና በጣም ብዙ ልምድ ውስጥ ነው ያለፍነው። It's okay ማለት መንገዱ okay፣ ያ በዛ በኩል 10 ደቂቃ ይጨምራል፣ ይሄኛው ግን relax። ለነገሩ ባልና ሚስት እኮ ሲነዱ መንዳታቸውም እኔና አልፌ ስንነዳ የት እንደደረስንም አናውቅም። ጠማማ መንገድም ይሁን ቀጥ ነው የሚለው መንገዱ። አሁን በቀደም ዕለት ወደዛ ወደ east ሄደን ነበር አይደለም? ስንት ሰዓት ነው? 2 ሰዓት ተኩል 3 ሰዓት ሄደን እኔ አንድ ሰዓትም የነዳው አልመሰለኝም። ደስ ይላላ። ደስ አንድ ላይ ሲሆን ሰው በጣም ቀላል ነው ኑሮ። አንድ ላይ ተስማምቶ flow ሲያደርግ፣ choir ኦች አንድ ላይ ስትሆኑ፣ አንድ ላይ ስትራመዱ life is really easy። አንድ ላይ መሆን important ነው። አገልጋዮች፣ እኛ staff፣ ሽማግሌዎች አንድ ላይ በቅንነት አንድ ላይ መሄድ በጣም important ነው። አንድነትን struggle የሚያደርግ ነገር ምንድን ነው? አንድነትን struggle የሚያደርግ ነገር ማን ነው ከኔ የሚበልጠው ነው። ማን ይበልጣል? So serious thing ነው። እና ማን ይበልጣል፣ ከኔ ማን ይበልጣል question ጌታችን ኢየሱስ ክርስቶስም ከሱ ጋር በነበረ ጊዜ እነዛ አብሮት የነበሩ ማን ነው ከኛ መካከል የሚበልጠው፣ ማን ነው ከኛ መካከል የሚበልጠው የሚል ነገር ዛሬም ድረስ የለም ብላችሁ አታስቡ። ማን ነው ሰብሳቢ? እኔ ነኝ የሚሆነው። እኔ ግን በቀደም ዕለት እያሰብኩ ነበር። የእውነት እውነቴን ነው። እኔ እናንተ ልክ ልትሆኑ ትችላላችሁ። ከአንድ 5 ቀን በፊት እያሰብኩ ነበር። ሰው ለምንድን ነው መሪ ሊሆን ብሎ የሚታገለው? አሜን። Okay። ለምንድን ነው ግን ሰው እኔ መሪ ሊሆን ብሎ የሚታገለው? አትሆንም እየተባለ እኮ ነው። ለዛም እና አትሆንም እየተባለ እሆናለሁ። ኧረ እኛን አትመራም አንተ፣ እመራለሁ። እንዴ እመራለሁ። እኔ በጣም የሚገርመኝ እኮ እመራለሁ ይበል እንጂ እኮ ለእሱም እሳት እኮ ነው ቦታው። እንዲህ አያርፍም እንዴ ሰው? እመራለሁ፣ እኔ ነኝ የበላይ፣ ቤት ውስጥም ነው። በነገራችን ላይ አገልግሎት ዘርፍ ሁሉ ላይ እኔ መሪ ነኝ፣ እኔ በተመረጥኩ። እንዲህ እኔ በተመረጥኩ። ለምንድን ነው እኔ በተመረጥኩ የሚለው ሰው? እኔ እመራለሁ፣ እኔ ምረጡኝ፣ ጉድጓድ እቆፍራለሁ ምናምን። ጉድጓድ ለምን ትቆፍራለህ? ውሃ ሊያወጣ ነው እኮ ጉድጓድ የሚቆፍረው። ደግሞ አይሳካለት። ደግሞ እኮ እኔ እኮ ለምንድን ነው ሰው ሞቶ የሚገኘው? እንደዚህ እኮ በእግዚአብሔር ቤት ውስጥ ሚሽነሪ ሊሆን ብሎ እንደዛ አይሞትም እኮ። ሚሽነሪ ልሁን፣ ልሂድ፣ አማዞን ጫካ ሄጄ ልስበክ። እንደገና ደግሞ አሁን እኔ በጣም የሚገርመኝ እዚህ church ራሱ ጸሎታችን ጸሎት እንዳይመስላችሁ። አንዳንድ አጠገብ አብራችሁ የምትጸልዩ ታውቃላችሁ። እግዚአብሔር ሆይ ሚሽነሪ አስነሳ ከዚህ ጉባኤ እያል፣ ጌታ ሆይ ከዚህ ውጭ የሚሄዱትን ሰዎች፣ ራሳቸውን የሰጡትን ሰዎች፣ የፈለጉበት ሰልጥነው የሚሄዱትን ሰዎች ስጠን። በጀት ምናምን አታስቡ። እግዚአብሔር በጀት ነው እና ስጠን። ማንም ደፍሮ ወደፊት የሚመጣ የለም። ማንም ግን የሆነ ነገር መሪ ቢባል እሺ የሚል ይመስለኛል። መሪ እና መሰጠት ሰው ለዚህ ለ80 ዓመት፣ ለ70 ዓመት፣ ለ90 ዓመት፣ ለምናምን ዓመት በቃ ለዚህ ዓመት መሪ መሆን ይፈልጋል። ለዘላለም ሕይወት ግን አያስበውም። እግዚአብሔር ትሑታን ያርገን። ማን ነው ከመካከላችን የሚበልጠው ብለው ሲነጋገሩ ሰማ ጌታ። ሰማና አሃ ለእነዚህ ሰዎች ትምህርት ያስፈልጋል አለ። Wow wow፣ እኔ የራቅኩ እንዳይመስላችሁ፣ ከዛ ፈተና እኔ የራቅኩ እንዳይመስላችሁ። መጣና እግራችሁን ልጠብ አለ። አንተ የኔን እግር ልታጥብ? በዚህ በዮሐንስ ወንጌል ምዕራፍ 13 ላይ ማለት ነው። የኔን እግር ልታጥብ? አዎ፣ እንደዚህ ነው እኮ ትንሽ ሰው ማለት፣ ትልቅ ሰው ማለት ይሄ ነው እኮ። የማይገባ ነገር እርሱ ወርዶ የማይገባ ነገር አደረገ። እግዚአብሔር በዚህ ትህትና ይባርከን። ሃሌሉያ! እግዚአብሔር በዚህ ትህትና ይባርከን። የእውነተኛ እግዚአብሔር የቦታ የሆኑ ሰዎች፣ እኔ መሪ አያስፈልግም አላልኩም። መሪን ordain ያደረገው ጌታ ነው። ግን የእውነተኛ መሪዎች በምድር ሁሉ ላይ ይኑሩት። እግዚአብሔር ቤተ ክርስቲያን ይኑር፣ ቀበሌ ይኑረው፣ የት የት ይኑረው፣ small groups ይኑራቸው። የእግዚአብሔር ሀሳብ ያላቸው፣ እኔ እበልጣለሁ፣ እኔ እበልጣለሁ የማይሉ እና እበልጣለሁ ይባባላሉ። እግር አጠበና አንተ ነህ እንዴ እግር የምታጥበው? አዎ ልታጥብ፣ እኔ አጥባለሁ። እንዲህ ይሄ ነገር ከባድ ነገር ነው። ይሄ ነገር አንድ ጊዜ እዛኛው church እያለን የጸሎት አዳር ላይ ከዛ እችን ነገር እንሞክራለን እኛ። የጸሎት አዳርና ሁላችንም ተሰበሰብንና በቃ እንደዚህ ዙር ሰርተን ከዛ በኋላ እግር እንጠብ ተባለ። ሞከርን እኮ የዛን ቀን። ከዛ በኋላ ሞክረንም አናቅም። ሞክረንም አናቅም። ያየሁት እኔ አንደኛ ራሱም ሰውየውም ቅፍፍ እያሉ ነው የሚሰጠው። ለእኔ እንደ አሜሪካ እኮ አይደለም። አሜሪካ እኮ እግዚአብሔር ሊስትሮን አጠፋልን። ሊስትሮ ከዚች ምድር እና እዛ አገራችን ሊስትሮ ነው እኮ እኛን የጨረሰን። ሊስትሮ ወይ ጫማውም ንጹህ አይሆንም አገራችን። የእነሱን እግዚአብሔር ይባርክ ያንንም ምድር። እግራችን ራሱም ሰጪውም ራሱ እየተንቀጠቀጠ ነው የሚሰጠው። እኔም ራሴ ወይኔ ጉዴ እያልኩ ነው። That's not easy task። ለዛም የበላይ፣ ለዛም አስተማሪ። አሁን በእውነት የሚስትህን እግር ሞክር እስቲ፣ ማታ ሄደህ ሞክር እና ምን ያህል ከባድ መሆኑን ታየዋለህ። እስቲ የኔን እግር ትሞክር። እኔ እንኳን አልሞክርም የእሷን። እስቲ ማታ እናያለን። It's okay። ግን ወገኖቼ ሆይ እግር አጠበ፣ እግር አጠበ፣ እግር አጠበና በነገራችን ላይ ከምዕራፍ 12 እስከ ምዕራፍ 17 ያለው የዮሐንስ ወንጌል the period of conference ነው የሚባለው። That period ለሞት የዝግጅት ጊዜ ነበረ ክርስቶስ ኢየሱስ።
ለሞት ራሱን በሚያዘጋጅበት ጊዜ እንደምታውቁት ምዕራፍ 18 የጌቴሴማኒ ጭንቅ ነው። ምዕራፍ 18 እና ወደ ምዕራፍ 18 የጌቴሴማኒ ጭንቅ ከመግባቱ በፊት the period of conference ይባላል። ኮንፈረንሱ ግን ከደቀ መዛሙርት ጋር ነበር አብሮ ያሳለፈው እና በእነዚህ የኮንፈረንስ ጊዜ ላይ some very very serious የሆኑ ነገሮችን ነበረ ያስተምር የነበረው። እነዛን ደቀ መዛሙርትን ያስተምር የነበረው serious ነገር ነው። አንዱ serious ነገር እግራቸውን ማጠብ ነው። እግዚአብሔር በትህትና ይባርከን። አመቱን አብረን flow ስናደርግ፣ ይህንን አመት አብረን ስንጓዝ፣ I know you guys are so kind፣ ግን more ደግሞ በዚህ በረከት እግዚአብሔር ይባርከን። በዚህ በረከት በጣም unusual በሆኑ ethics፣ unusual በሆኑ ስነ ምግባር፣ unusual በሆኑ ሊገመት በማይችል ትህትና እግዚአብሔር ይባርከን። ሊገመት በማይቻል በአገልግሎት ቦታችን ሁሉ ላይ ልንገምተው የማንችለውን ትህትና እግዚአብሔር ያልብሰን፣ ያልብሰን። ስንት ሰው ነው አሜን የሚልልኝ? እግዚአብሔር በዚህ ትህትና ይባርከን። የዚህ ጠላት ይሄ ነው። ማን ነው የሚበልጠው? እንደውም የትዝ ይላችሁ እንደሆነ ራሱ የዮሐንስና የያዕቆብ እናት እሷ ራሷ ምንድን ነው ያስቡ የነበሩት? አንተ ንጉሥ ስትሆን አንደኛውን ልጄን በቀኝ አንደኛውን ልጄን ደግሞ በግራ አስቀምጥልኝ። አልገባቸውም ነበረ። አሁን በጣም ሩቅ አድርገን እነሱ ያደረጉት ነገር አድርገን የምናስበው አይደለም። መካከላችን ላይ ያለ ነገር ነው። እዝቹ ያለ ነገር ነው። እግዚአብሔር በትህትና ይባርከን። እግዚአብሔር በንግግር ብልሃት፣ እግዚአብሔር በንግግር በረከት እግዚአብሔር ይባርከን። እና በዚህ ጊዜ ነበረ በጣም ትልቅ ቦታ ሰጥቷል ጌታችን ኢየሱስ ክርስቶስ። በዚህ በ conference period ላይ ከነሱ ጋር ሆኖ ስለ አንድ ቁጥር ትልቅነት ሲናገር ኢየሱስ ክርስቶስ ጸሎት ነበረ። ጸሎት እንግዲህ እኔ የሁሉን ነገር እዚህ ኢየሱስ ክርስቶስ ከደቀ መዛሙርት ጋር አብሮ ባሳለፈ ጊዜ ከምዕራፍ 12 ጀምሮ ቁጥር 26 ጀምሮ እስከ ምዕራፍ 17 መጨረሻ ቁጥር ድረስ እነሱን ከባድ ከባድ ነገር ነበረ። ግን መካከል ላይ ትዝ ይላችሁ እንደሆነ 16ኛው ምዕራፍ ላይ አይዟችሁ ብቻችሁ አይደላችሁም፣ መንፈስ ቅዱስ እናንተ ጋር ይመጣል ይል ነበር። አይደለም? አይደለም? ግን ምዕራፍ 17ኛው ላይ ጌታ ኢየሱስ ክርስቶስ እግዚአብሔር ለአንድ ቁጥር ትልቅ ዋጋ አለው። አንድ is really በጣም important ነገር ነው። እንዲህ ብሎ ጸለየ። ጸሎቱ ውስጥ አንድ ለእኛ እንዴት አስፈላጊ እንደሆነ እንኳን ጌታ በታላቁ ሊቀ ካህን ጸሎት ውስጥ እንዲህ አለ። የዮሐንስ ወንጌል ምዕራፍ 17 ቁጥር 11 እና 21፣ 22ን ብቻ ነው የማነበው። ምዕራፍ 17 ቁጥር 11 ላይ፣ 21፣ 22 ላይ ቅዱስ አባት ሆይ፣ ቅዱስ አባት ሆይ፣ እኛ አንድ እንደሆነን፣ እኛ አንድ እንደሆነን ማለቱ እኔና አብ፣ አንተና እኔ አንድ እንደሆነን እነርሱም አንድ እንዲሆኑ በሰጠኸኝ በስምህ ጠብቃቸው። How great አይደለም? ከእሱ ጋር አብሮ የነበሩትን አንድ እንዲሆኑ፣ አንድ ይሁኑ ብሎ ነው የሚጸልየው። እነሱም ብቻ ሳይሆን እንዲሁ የእነርሱም ትምህርት ተቀብለው በእኔ ለሚያምኑ ወደፊት ጭምር እንጂ ለእኔ ብቻ አልጸልይም። ይህም አባት ሆይ አንተ በእኔ እኔም በአንተ እንዳለሁ ሁሉም አንድ እንዲሆኑ። አንድ፣ አንድ። ጌታ ኢየሱስ ክርስቶስ ከመሄዱ በፊት ያደረገው ትልቅ ነገር ቢሆን ለአንድነት ነው የጸለየው። አንድ። ዛሬ ውድ ወገኖች ሆይ እባካችሁ እለምናችኋለሁ፣ እኔንም ጭምር እግዚአብሔር በአንድነት ይባርከኝ። ቤተሰቤን በአንድነት ይባርክ። ቀላቃይ የሆነ መንፈስ የተመታ ይሁን። እናንተን በአንድነት ይባርካችሁ። ንግግራችሁ ለ mission አንድ ይሁን። አካሄዳችሁ ለ mission አንድ ይሁን። ቤተ ክርስቲያናችን እግዚአብሔር በአንድነት ይባርክ። በሐሳብ እግዚአብሔር ይባርክ። አይደለም ትንሽ ትንሽ ከተነካካን የምንጠፋ ሰዎች እግዚአብሔር አያድርገን። ትንሽ ከተነጋገርን በቃኝ የምንል ሰዎች እግዚአብሔር አያድርገን። እና ስጸልይ አንድ እንዲሆኑ እንዲሁም አንተ እኔን እንደላክኸኝ ዓለም ያምን ዘንድ እነርሱ በእኛ እንዲሆኑ ነው ይልና እኛ አንድ እንደሆነን እነርሱም አንድ እንዲሆኑ የሰጠኸኝን ክብር ሰጥቻቸዋለሁ። One፣ አንድ ይሁኑ። ዛሬ struggle የምናደርግ ወገኖች፣ struggle የምናደርግ ወገኖች፣ ዛሬ እጸልያለሁ፣ ጭንገፋ ከቤታችን ይወገድ። ቅድም እንደተባለው ማለት ነው። በቃ ቤታችን ውስጥ ያለውን በረከት የሚያጠፋ ቤታችን economically crisis አለው። አንድ አለመሆን economically crisis አለው።
በደንብ እመኑኝ፣ economically crisis አለው። ለምንድን ነው? ያችኛውን በዛ በኩል ነው የምትገዛው፣ እሱም በዚህ በኩል ነው የሚገዛው። አለግባብ የሆነ ነገር ውስጥ ነው የምንኖረው፣ ወይም ማዋል የማይገባ ነገር ነው የምናደርገው። Crisis፣ ማህበራዊ crisis አለው አይደለም? ማህበር አንድ ያለመሆን፣ flow አለመኖር። ጌታ ሆይ ይህ ዓመት የአንድነት ዓመት ይሁን። ይህም ደግሞ ለአንተ ክብር ይሁን። ይህንም ደግሞ ጠቅልለን ለአንተ ክብር እንሰጣለን። እግዚአብሔር ይህንን ቤት ይወዳል። እግዚአብሔር ይወደኛል የሚል ሰው ስንት ሰው ነው? ጭብጨባ ለእግዚአብሔር እንስጥ አንድ ላይ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አንድ፣ እስኪ አንድ ላይ ጮክ በሉ፣ አንድ በሉልኝ። አንድ፣ እስኪ ድገሙ አሁንም አንድ። እግዚአብሔር በአንድነት ይባርካችሁ። ጌታ ኢየሱስ ክርስቶስ ትልቅ ዋጋ የሰጠው ነገር አንድ ስለሆነ እኛም ዋጋ እንሰጣለን። ግን ደግሞ ያያችሁ አይደለም፣ ጸሎቱ ሲጸልይ እንደውም ምዕራፍ 17 እንደምታውቁት ትልቁ የክርስቶስ ኢየሱስ ትልቁ የሊቀ ካህን ጸሎት ነው። እዛ ክፍል ውስጥ የጸለየው አንድ እንዲሆኑ፣ አንድ እንዲሆኑ፣ አንድ እንዲሆኑ፣ አንድ እንዲሆኑ ብሎ እንኳን የሚጸልየው በጣም አይገርማችሁም? አንድ እንዲሆኑ ብሎ እኮ የሚጸልየው የገና ከእሱ ጋር አብሮ ያሉትን ብቻ ሳይሆን ወደፊትም ገና የሚመጡት እነሱም አንድ ይሁኑ። እዚህ ቤተ ክርስቲያን በቅርብ የመጣችሁ፣ በተለያየ ቦታ የመጣችሁ እግዚአብሔር በአንድነት ይባርካችሁ። ከዚህ አካል ውስጥ ተዋህደን እንድንሄድ እግዚአብሔር ይባርካችሁ። በተለያየ የአገልግሎት ቦታ ላይ አንድ ሆናችሁ እንድትሄዱ እግዚአብሔር ይባርካችሁ። አንድ እንደዚህ ተጣብቃችሁ እንድትሄዱ። ለዚህ ነው እኮ እና የሐዋርያት ራሳቸው ስለ አንድነት በጣም ትልቅ ቦታ ሰጥተዋል። መቼም እኔ ሁሉን ነገር መናገር አልችልም፣ አይደለም? የቆሮንቶስ ቤተክርስቲያን ላይ ያለው አንድ big problem፣ ትልቅ problem የነበረው እኔ እዚህ ነኝ፣ እኔ እከሌ ነኝ፣ እኔ እንዲህ ነኝ፣ እኔ ወጥቼ ገብቼ፣ እኔ እዛ ነኝ፣ አጵሎስ ነው የማውቀው፣ እኔን ያሳደገኝ ጴጥሮስ ነው፣ እኔን ያሳደገኝ ደግሞ ሐዋርያ ጳውሎስ ነው፣ እኔን ያሳደገኝ እከሌ ነው እየተባባሉ ብዙ no, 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 ይሄ አይሰራም። አንዱ ነው። አንድ ጊዜ አንድ ነገር አነበብኩ ስለ አጵሎስ እና ስለዛ ክፍል ሳነብ አጵሎስ እንደገና ደግመህ ሄደህ፣ ሐዋርያ ጳውሎስ ሄደህ ጎብኝ፣ የቆሮንቶስን ቤተ ክርስቲያን ሄደህ ጎብኝ ብሎት አጵሎስ አልሄድም አለ ይላል ጸሐፊው። አልሄድም ያለበት ምክንያት እኔን favor የሚያደርጉ ሰዎች እኔን በመከተል ቤተ ክርስቲያኒቷ እንዳትጎዳ እኔ አልሄድም አለ ይባላል። አጵሎስ so nice guy፣ አልሄድም አለ። ምክንያቱም የኔ ፓርቶች ኦ አጵሎስ እየመጣ ብለው ከኔ ጋር እንዳይጣበቁ አልሄድም አለ። አልሄድም አለ። ጉድ እኮ ነው። እኛማ ምን አልሄድም፣ ፈልገን ነው የምንሄደው፣ ፈልገን እና አይቻለሁ። አገር ቤት በደንብ አይቼ ነው የመጣሁት። እኔ ነኝ ያጠመቅኩት። እኔ ነኝ እኮ ደህንነት ያስተማርኩት። እኔ ነኝ እኮ እንደዚህ። በጣም እንትን ይገባችኋል አይደለም? እግዚአብሔር ይባርካችሁ ስላስተማራችሁ፣ እግዚአብሔር ይባርካችሁ ወደ ጌታ ስላመጣችሁ። አንድ ችግር ሲከሰት ግን እኔን ተከተለኝ wrong። አንድ ነገር ሲከሰት ግን እኔ አይደለም እንዴ አንተ ጌታ እንድትቀበል ያደረጉ፣ ምን አገባ እኔ ነኝ። እና ስለዚህ follow አድርገኝ፣ follow አድርገኝ። ከዛ ሰውየው እኮ እውነት ያየሁት ነው። ሰውየው እኮ ልክ ያልሆነ ነገር አድርጓል እኮ። ልክ ያልሆነ ነገር አድርጎ እያለ የኔ ፓስተሬ ነው፣ አንተም አብረህ ትገባታለህ። ይሄ ክርስቶስ ኢየሱስን እዩ እና አጵሎስ አልሄድም፣ እነዛ ሰዎች ይከተሉኛል ብሎ አልሄድም አለ ይባላል። በጣም ወደድኩት ይህንን ሀሳብ። ጌታ የተመሰገነ ይሁን። ስለዚህ ሐዋርያ ጳውሎስ በተለይም ስለ ፊልጵስዩስ ቤተ ክርስቲያን መልእክት ሲጽፍ ምዕራፍ 2 ላይ ከክርስቶስ ጋር ካላችሁ አንድነት የተነሳ፣ cause ኡ ይላል። Cause ኡ ዋና reason ኑ ከክርስቶስ ጋር ካላችሁ አንድነት የተነሳ የትኛውም መበረታታት፣ ከፍቅር የሆነ መጽናናት፣ የመንፈስ ኅብረት፣ ምሕረትና ርኅራሄ በአንድ ሐሳብ፣ በአንድ ፍቅር፣ በአንድ መንፈስና በአንድ ዓላማ በመሆን፣ wow! አንድ ሐሳብ፣ አንድ ፍቅር፣ አንድ መንፈስ፣ በአንድ ዓላማ በመሆን ደስታዬን ፈጽሙልኝ፣ ደስታዬን ፈጽሙልኝ። ሌሎች ከእናንተ እንደሚሻሉ በትህትና ቁጠሩ እንጂ በራስ ወዳድነት ምኞት ወይም ከንቱ ውዳሴ ለማግኘት እንዳታደርጉ፣ አንዳች እንዳታደርጉ ብሎ ይናገራል። እና ሐዋርያ ጳውሎስ በዚህ በፊልጵስዩስ ቤተ ክርስቲያን ላይ አሁን የተለያየ ነገር ሀሳብ ሊመጣ ይችላል። ግን ከክርስቶስ ጋር ካላችሁ አንድነት የተነሳ፣ ያ reason ኑ ስለሆነ፣ ከጌታ ጋር አንድ ላይ የሆናችሁ ወገኖች ስለሆናችሁ፣ ከዚህ የተነሳ መበረታታት፣ ከዚህ የተነሳ ፍቅር፣ ከዚህ የተነሳ የመንፈስ ህብረት፣ ምሕረትና ርኅራሄ ይኑራችሁ። በአንድ ሀሳብ፣ አንድ ፍቅር፣ አንድ መንፈስ ይኑረን። ጌታ ሆይ ባርከን፣ እኔን ባርከኝ፣ ቤቴን ባርክ፣ ኑሯችሁን ይባርክ፣ በአንድነት ይባርክ። የምትሉት ነገር perfect ይሁን። አሜን በሉ። የምትሉት ነገር ጎል የገባ ይሁን። የምትሉት ነገር የሚሮጥ ይሁን። የምትሉት ነገር ብዙ የሚያጉላላ አይሁን። እግዚአብሔር ይባርካችሁ። ስትንቀሳቀሱ ብዙ ኪሳራ አይኑር። ድካም የሌለባችሁ ጉዞ ይሁንላችሁ። እግዚአብሔር ይመስገን። ድካም ሳይኖር ጉዟችሁ perfect ይሁን። በቃ ልትገዙ የፈለጋችሁ ነገር በአንድ ቃል የተመታ ይሁን። ምንም አይነት ነገር የሚያንከራትት አይሁን። እግዚአብሔር ይባረክ። አንድ ላይ ጉዟችን አንድ መንግስት የምንሄድ ሰዎች እግዚአብሔር ያድርገን። ግን ደግሞ ጌታ ይመስገን፣ እግዚአብሔር ይባርካችሁ። እኔ ይሄንን ስል የተለየ ሀሳብ discussion የለውም እያልኩ አይደለውም። No፣ ይሄን ልል አይችልም። ስንት ነገር ነው እንዴ፣ አይሆንም፣ ይሄ ይሆናል ብለን mature የሆነን ነገር ነው የምናወጣው አይደለም። ይሄ ደግሞ ከክርስቶስ ሀሳብ የሚያወጣ አይደለም። ቤት ሰው ሲገዛ እኮ 10 ቤት 20 ቤት ነው መሰለኝ እዚህ ሀገር የምናየው። 20ውን ቤት አይተን አሁንም ደስ አይለንም። ወይ እኔ አፈርሰዋለሁ ወይ ኤልፌ ታፈርሳለች። እና እጭ ይህን አልወደድኩም፣ ይህን አልወደድንም እና ምን አልወደድንም እያልን it's okay, discussion is okay። በኋላ እንትን ቤቱን ከገዛም በኋላ እሰይ ያንን ቤት እንኳን አልገዛንም፣ እሰይ ያንን ቤት አልገዛንም፣ እንኳን ያንን መኪና አልገዛንም፣ እንኳን ያንን ነገር አላደረግንም፣ እንኳን ያ ነገር አልሆነም። ደስ ይላል። Discussion it's really discussion መጥፎ አይደለም፣ መጥፎ አይደለም። ግን እዛ ውስጥ በአንድነት flow ማድረግን የሚከለክል ነገር እግዚአብሔር ያስወግደው። ይህንን ነገር ብሎ ሲናገር መፍትሄውን ይናገራል። ከየት ነው የሚመጣው ብሎ ስል ሰው ለራሱ ጥቅም ነገሮችን የሚመራ ከሆነ ያንን አንድነትን ያፈርሳል። ሌሎች ከእናንተ እንደሚሻሉ በትህትና ቁጠሩ እንጂ በራስ ወዳድነት ምኞት ከንቱ ውዳሴ ለማግኘት አታድርጉ። Church ውስጥ አታድርጉ። እያንዳንዳችሁ ሌሎችን የሚጠቅመውን እንጂ ራሳችሁን የሚጠቅመውን ብቻ አትመልከቱ። ይሄ ትልቅ problem ስለሆነ እንዳታደርጉ። እንኳን የእግዚአብሔር ልጆች ሆናችሁ። በደንብ እመኑኝ፣ በደንብ እመኑኝ። This is the perfect place። ምንም ዓለም ላይ የሌለበት ቦታ ነው ያለነው። እግዚአብሔር ይባረክ። ምንም ምንም ይሄ ቦታ ከበቂ በላይ የሆነ ቦታ ነው ያለነው። አይደለም እንዴ? እንዲህ አይነት ስብስብ እኮ የለም በዓለም ላይ። ሁሉም በራሱ አቅጣጫ፣ ሁሉም በናምን በምናምን እያለ ነው የሚሰበሰበው። እግዚአብሔር ይሄንን ቤት ባረከው፣ ይሄንን ቤት ordain እንዳደረገው ይህን ይላል። ግን ደግሞ አደጋውን ለመከላከል ምክር ይሰጣል። ምዕራፍ 2 ላይ ከኔ ጋር ካላችሁ እና አደጋውን ለመከላከል ብሎ ስል በመካከላችሁ ያለውን የአንድነት ጠንቅ ለማጥፋት ጸሎት ብቻ አይደለም ነው የሚለው። ጸሎት ብቻ በቂ አይደለም ብሎ የክርስቶስን ሕይወት ያመጣል። የክርስቶስን ሕይወት ምሳሌ ያመጣል። የክርስቶስ ሕይወት ምሳሌ በክርስቶስ ኢየሱስ የነበረ የአስተሳሰብ በእናንተ ዘንድ ይሁን። ያ አስተሳሰብ ምንድን ነው? ምን ስናገር ቁጥር 6 ላይ እርሱ በባህሪው ወይም ደግሞ መልክና አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባው አድርጎ አልቆጠረውም፣ አልቆጠረውም። እግዚአብሔር አምላኬ አንተ ባርከን። በትልቅ ትህትና የባሪያን መልክ ይዞ ወረደ፣ ቦታውን ለቀቀ ብሎ ይናገራል። ጌታ ይባርካችሁ። ስለ ትህትናችሁ እግዚአብሔር ይባርካችሁ። More ትህትና፣ more አንድነት በቤታችሁ እግዚአብሔር ይስጥ። More አንድነት በአገልግሎት ቦታችን እግዚአብሔር ይስጥ። ቅድም የተባባልነውን፣ ቅድም የምንለውን ይሄንን የድል ጉዞ በዚህ ዓመት ያለንን በረከት ለመውሰድ ማለት ነው። ለመውሰድ ይሄ አንድነት flow አንድ ላይ እንሂድ፣ አንድ ላይ እንሂድ እና ከጠነከረ፣ አንዳንድ ጊዜ ነገሩ ከጠነከረ መተው ነው። መተው። እግዚአብሔር ይባርካችሁ። አገልግሎት አካባቢ ላይ በዚህ ትልቅ ትህትና ከኖርን ጀምረን የምንተው አንሆንም አይደለም። አገልግሎት ተጀምሮ የምተው ነገር አይደለም። አሁንም ጀምራችሁ ትታችሁ ከሆነ ኑ፣ ወይም ደግሞ ጀምራችሁ ለመተው እንኳን ሀሳብ ውስጥ ካላችሁ ይሄ ቦታ እንደሱ አይነት ቦታ አይደለም። ይሄ ቦታ የአገልግሎት ቦታ ነው፣ የምናገለግል ቦታ ነው። በቀደም ዕለት አንድ ሀሳብ መጣልኝ። የ membership orientation እየሰጠን እያለ ያለማገልገል ችግር፣ ያለማገልገል፣ የአገልግሎት ቦታ ፈልጎ ያለማገልገል ችግር አካል ውስጥ ያለ አንዱ ብልት ያለ ስራ መቀመጥ ማለት ነው። ያለ ስራ። እና እናንተ ሁላችሁም የሆነ function እንዳለ፣ አንድ ስራ እንዳለ እርግጠኞች መሆን አለብን። እኔ በጣም እርግጠኛ ስለሆንኩ ነው። ለምሳሌ ይሄ እጅ ስራውን መስራት ሲገባው እንዲህ ቢሆን፣ ረጅም ጊዜ ዝም ብሎ እንዲህ ቢቀመጥ ምን የሚሆን ይመስላችኋል? ይለምደዋል አይደል? And then it's gonna be finally ended up የሚያደርገው ይሄ ነው። Ended up የሚያደርገው ወይ ደግሞ ረጅም ጊዜ አንድ አካል ያለ ስራ መቀመጥ ማለት normal አይደለም። ውድ ወገኖች ሆይ፣ እኔ ስለ አገልግሎት ትምህርት ዛሬ ለማስተማር አይደለም እዚህ የወጣሁት። አገልግሎት የሆነ commitment ውስጥ መግባት natural ነው። በጌታ ጥሪ፣ ጌታ ሲጠራ በእግዚአብሔር ቤት ውስጥ በሆነ ነገር መግባት፣ committed መሆን አስፈላጊ ነው። አንድ ላይ flow ለማድረግ እንኳን የጀመራችሁ ሰዎች መተው ቀርቶ፣ እንኳን የጀመራችሁ ሰዎች መተው ቀርቶ፣ ወደ ማጠቃለል ልሂድ፣ ወደ ማጠቃለል። ስለዚህ በዚህ ዓመት እግዚአብሔር አንድ ላይ እንድንሆን፣ አንድ ላይ flow እንድናደርግ፣ ቤተሰብ በግልም ቢሆን ከእግዚአብሔር ጋር ተስማምተን አንድ ላይ እንድንሆን፣ በየአገልግሎት ዘርፉ አንድ ላይ እንድንሄድ፣ በየአገልግሎት ዘርፉ አንድ ላይ እንድንሄድ፣ እዚህም ያላችሁ፣ ኦንላይንም የምትከታተሉ፣ በየአገሩ የምትከታተሉ ወገኖች እግዚአብሔር በዚህ ይባርካችሁ። እንደው ምናልባት እንደው በእውነት ስትለያዩ እንኳን እስከ ዛሬ ድረስ የሚቀፋችሁ ነገር ቢኖር፣ እኔ መለያየቴ ትክክለኛ አይደለም፣ ይሄ አካሄድ ልክ አይደለም ብላችሁ የምታስቡ እንደገና ሄዳችሁ ነገሩን እዩት። ሄዳችሁ ነገሩን እዩት። እንደገና አንድ ለመሆን፣ አንድ ጉዞ ለመቀጠል እንደገና ይቅርታ መጠየቅ፣ ይቅርታ መጠየቅ አይደለም፣ ይቅርታ መጠየቅ፣ ቅፍፍ እያለም አሸንፈ ስጋህን፣ ቅፍፍ እያለም አሸንፈ እኔ ነኝ በደለኛው ማለት እጅግ አስፈላጊ ነው። እኔ በቃ እኔን ይቅር በለኝ ማለት አስፈላጊ ነው። ስንት ሰው እየሰማኝ ነው? Yes. አይ ገና ስለሆነ ሰው መተኛትም የለበትም፣ አይተኛም። እና ይሄን ማድረግ አለብን። እግዚአብሔር እንዲባርከን፣ እግዚአብሔር እንዲባርከን ይሄን ማድረግ አለብን። ሌላው በእግዚአብሔር የአንድ ያለውን ነገር ለማፍረስ የምንታገል ወገኖች ካለን ከሰሪው ጋር ነው ትግሉ፣ ከሰሪው ጋር። ለምን ፓስተር አይደለም ይገባሃል ይገባሃል የሚለው ክፍል እኮ ስንማር እግዚአብሔር ከነገድ፣ ሌላስ ከቋንቋ፣ ከዘር፣ ከምን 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 ሰብስቦ አንድ አድርጎ አንድ አዋጅ ውስጥ አስገብቶ እየቀጠለ ነው። ለእሱ ክብር እንዲሆን ነው ብሎ ምለው ያንን አንደኛ ደረጃ ማድረግ የሌለባችሁን ነገር አንደኛ አድርጋችሁት ያንን ለማፍረስ የምትታገሉ ከሆነ አይሳካልም፣ አይሳካልም። ውድ ወገኖች ሆይ፣ እንዳይቆጨን፣ እንዳይቆጨን። ሻሸመኔ እያለሁ፣ ሐዋሳ ሻሸመኔ እዛ አካባቢ ዝዋይ አካባቢ አገልግያለሁ ብዙ። እና ሻሸመኔ እያለሁ ትዝ ይላችሁ እንደሆነ በኤርትራና በኢትዮጵያ ጦርነት ጊዜ የዛን ጊዜ horrible የሆነ ነገር ነበር ይደረግ የነበረው። ዛሬ ግን ይሄ ሰላም እንደሚመጣ አይታወቅም ነበር። እና በጣም እስካሁን ድረስ ከልቤ የማይወጣው አንድ ቤተሰብ፣ ከልቤ የማይወጣው መሆን የሌለበት፣ እና የባለቤቱ ኤርትራዊ ነበረች። በእውነት ወጣቶች ምን የመሰሉ አንድ ልጅ የወለዱ ቤተሰብ ናቸው። እና በኋላ እሱ I think እሱ ሌላ ብሔረሰብ ነው፣ እዛው ደቡብ አካባቢ ያለ ሌላ ብሔረሰብ ነው። እና ተለያይተው እሷን የእሱ ቤተሰብ ሆኖ አንድ ላይ እሷን ሂጂ ሂጂ። ዛሬ ድረስ ይሄ በእውነት ሰቆቃ ልቤ ውስጥ አለ። ሄደች፣ ምን የመሰለች ልጅ። ግን እኮ አሁን couple of years ago አይደለም ኤርትራና ኢትዮጵያ ተዋህደ ምናምን ሲባል ሰው ኤርትራ ይሄዳል፣ ሰው ደግሞ ኢትዮጵያ ይሄዳል፣ ምናምን ምናምን ያደርጋል። Don't do it። በኋላ የሚቆጭህ ነገር እንዳታደርግ። በኋላ መልሰህ የማታገኘውን ቤት አታፍርስ። መልሰህ አታገኘውም፣ እመነኝ፣ አታገኘውም፣ አታገኘውም፣ አታገኘውም። እና ያ ቤተሰብ እስካሁን ድረስ በልቤ አለ። በደንብ ይችላል። እግዚአብሔር ሆይ፣ ይህንን ጭንገፋ ከዚህ ሀገር አስወግድ። ይህንን ሰቆቃ ከዚህ ምድር አስወግድ። ከእግዚአብሔር ቤት አስወግድ። ከህዝብ መካከል አስወግድ። ትዝ ይለኛል። You see፣ አሁን በቃ ኤርትራውያን ወደ ኢትዮጵያ ሄዱ፣ ኢትዮጵያውያን ወደ ኤርትራ ሄዱ። እንደዚህ በቃ ፍቅር ምናምን፣ ረጅም ጊዜ ያልተገናኙ ሰዎች ተገናኙ አይደለ? ባለፉት ዓመታት ወገኖች ሆይ፣ ምሳሌ ነው እየነገርኩ ያለው፣ ምሳሌ ነው እየነገርኩ ያለው። የሚቆጫችሁን ነገር አታድርጉ። ማንንም እኔ እየተናገርኩ አይደለም፣ ማን እንዳለም እኔ አላውቅም፣ ግን የእግዚአብሔር ቃል የሚለውን ነው የምላችሁ። አንድ የሆነውን ነገር ለማፍረስ የምትታገል ከሆነ ከእግዚአብሔር ጋር ነው ንግግሩ። ሌላው በዚህ በአንድነት ጉዞ ውስጥ የሚከብደንን ነገር ይቅርታን ህይወት፣ የአንድነት ህይወት፣ የትህትና ህይወት እግዚአብሔር ይስጠን። ዛሬ እግዚአብሔር በዚህ ቡራኬ ውስጥ ያለውን ነገር ሁሉ እግዚአብሔር በቤታችን በኑሯችን ያድርገው። It's so blessing። እስኪ ተባርኬያለሁ በሉ ወገኖች፣ ተባርኬያለሁ። ትልቅ ድምፅ አሰሙ ለእግዚአብሔር፣ እልልታ ክብር ለእግዚአብሔር እንስ እስኪ እግዚአብሔር የተመሰገነ ይሁን።